ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ህገወጥ የሰዎች ዝውውርን ለመከላከል በሚደረገው ጥረት ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ተጠቆመ። ከመማር ጎን ለጎን የተለያዩ ስራዎችን ፈጥሮ በመስራት ውጤታማ መሆን እንደሚቻል የተደራጁ የዋቸሞ ዩኒቨርሲቲ ተማሪዎች ገለጹ። በጤናው ዘርፍ የተመዘገቡ ስኬታማ ስራዎችን በማጎልበት የህብረተሰቡን ተጠቃሚነት የሚያሳድጉ ተግባራት እንደሚከናወኑ የጤና ሚኒስቴር አስታወቀ። ወደ ዝርዝር ዜናዎች አልፈናል። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። ህገወጥ የሰዎች ዝውውርን ለመከላከል በሚደረገው ጥረት ሁሉም አካላት የበኩላቸውን ሊወጡ እንደሚገባ ተገለጸ። ሉጂና ዮሐንስ ዝርዝሩን ታቀርበዋለች።
የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳዕና ከተማ አስተዳደር ከሲቪኤም በኢትዮጵያ ዓለም አቀፍ ግብረሰናይ ድርጅት ጋር በመተባበር ህገወጥ የሰዎች ዝውውር መከላከል ጥምረት የ2017 ዓ.ም የ6 ወራት እቅድ አፈጻጸም ሪፖርት የቀረበ ሲሆን፣ ሪፖርቱን በተመለከተና ቀጣይ አቅጣጫ ላይ የጋራ ውይይት ተደርጓል። የውይይቱ ተሳታፊዎች ባነሱት ሀሳብ እንደገለጹት፣ ህገወጥ የሰዎች ዝውውር ላይ በተለይም በህጻናት ላይ የሚሰራው ህገወጥ ተግባር ህጻናቱን ለጉልበት ብዝበዛ ከማጋለጥም ባለፈ በስነ ልቦናቸውና በጤናቸው ከፍተኛ ጫና እንደሚያደርስ ተናግረዋል። ለህገወጥ ዝውውር መነሻ የሆነውን ምክንያት በመለየት ህገወጥ አዘዋዋሪዎች ላይ ህጉ በሚፈቅድ መልኩ ህጋዊ ክትትልና እርምጃ ሊወሰድባቸው ይገባል በማለትም፣ ዛሬ በህጻናት ላይ በትኩረት ካልተሰራ የነገ አገር ተረካቢ ትውልድ ማፍራት እንደማይታሰብም ሀሳባቸውን አንስተዋል። የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ አለም ፀሐይ ተሰማና የወጣቶች ሊግ አደረጃጀት ዘርፍ ኃላፊ አቶ ሀብታሙ ዮሴፍ በየበኩላቸው እንደገለጹት፣ ህገወጥ የሰዎች ዝውውር በአንድ ጊዜ መቆጣጠር የሚቻል ጉዳይ አለመሆኑን ገልጸው፣ በዞኑ ከፍተኛ የሆነ የሰዎች ዝውውር መኖሩን በመናገር ይህን ለማስቆም ጥምረቱ ወሳኝ ነው ብለዋል።
ማህበረሰቡ እስካለ ድረስ የሰዎች ዝውውር ሁሌም ይኖራል። የህጻናት ዝውውር፣ የሴቶች ዝውውር ይኖራል አለም ማለት ነው። ስለዚህ ይህን ስራ ጀምረን የምናቆመው ሳይሆን በዘላቂነት ከሚመለከታቸው ተቋማት ጋር በቅርበት መስራት ይፈልጋል። ብቻውን አንድ ተቋም የሚያጠፋው ጉዳይ አይደለም። ከፍትህ ጋር፣ ከመንገድ ትራንስፖርት ጋር፣ ከፖሊስ ጋር፣ ከህግ አካላትና ከሴቶች ህጻናት፣ ከሰራተኛና ማህበራዊ ጋር ሆነን ከትምህርትና ከስራ እድል ፈጠራዎች ጋር በጋራ ተቀናጅተን የምንሰራ፣ ሁሉም የራሱ የሆነ ድርሻ አለው። ሁሉም ድርሻውን ለቅሞ ወስዶ ውጤት ማስመዝገብ መቻል አለበት።
በቀጣይነት እንዲሰራ ቅንጅታዊ ስራዎች ዞን አካባቢ ላይ በጣም ጥሩ ነው። ክፍተቱ ያለው እኔ ታች አካባቢ ነው ብዬ አስባለሁ። ስለዚህ የግንዛቤ ስራ በስፋት መሰራት አለበት።
የሀዲያ ዞን ፍትህ መምሪያ ኃላፊ አቶ አብነት መላኩ በበኩላቸው በህገወጥ የሰዎች ዝውውር በርካታ ስራዎች እየተሰሩ እንዳለ ገልጸው፣ ህጋዊ እርምጃ ለማድረግ በሚደረገው ጥረት ሰፊ ክፍተት መኖሩንም ገልጸዋል። ጉዳዩ አሳሳቢ በመሆኑ በጥምረት መሰራት እንዳለበትም በመጥቀስ፣ ጾታን መሰረት ያደረገ ጥቃት ሲፈጸም በአንድ ማዕከል አገልግሎት ማግኘት እንዲቻል በንግስት እሌኒ መሐመድ መታሰቢያ ሆስፒታል አንድ ማዕከል በዛሬው ዕለት በይፋ መከፈቱን ገልጸዋል።
አንድ ማዕከል አገልግሎት ጋር ተያይዞ በተለይ ጾታን መሰረት ያደረጉ ጥቃቶች በሚፈጸሙበት ጊዜ ሴቶች ላይ ነው በብዛት የሚፈጸመው። እንደገና ደግሞ ህጻናት አሉ። እነሱ ላይ ወንጀል በሚፈጸምበት ጊዜ ከአሁን በፊት የነበረው ወይ ፖሊስ ጣቢያ ሄደው ክስ መስርተው ወይ ፍትህ አካላት ጋር ጥቆማ ሰጥተው፣ ካልሆነ ደግሞ ወላጆቻቸው ለህግ አካላትም ሳያሳውቁ በሌላ መንገድ ሆስፒታል ይዘው መጥተው አስመርምረው ያንን የምርመራ ውጤት ይዘው ፖሊስ ጣቢያ ሄደው ብዙ እንግልት ነው የሚደርስባቸው የነበረው። አሁን ግን እዚሁ አንድ ማዕከል ላይ ይመጣሉ። አቃቤ ህግ አለ፣ ፖሊስ አለ፣ የጤና ባለሙያ ምርመራ የሚያደርጉ አሉ። Psychologically ደግሞ treat አድርገው የስነ ልቦና ምክር የሚሰጡ አሉ። እዚሁ አንድ ማዕከል ላይ ሁሉንም አገልግሎት በአንድ ጊዜ አግኝተው አገልግሎት የሚያገኙበት ነው ማለት ነው። ይሄ ምንድነው? መንግስት ጾታን መሰረት ያደረጉ ጥቃቶችን ለመከላከል አቅዶ እየሰራ ከመሆኑ አንጻር እኛም እንደ ሀዲያ ዞን ዛሬ በዚህ በንግስት እሌኒ መታሰቢያ ሆስፒታል ላይ አንድ ማዕከል አገልግሎት አስጀምረናል።
አቶ አብነት አክለውም ጉዳዩ የጋራ ስራ የሚሻ በመሆኑ በሁሉም መዋቅር የሚገኙ አካላት የበኩላቸውን ድርሻ መወጣት እንዳለባቸው አሳስበው፣ በዚህ ጉዳይ ከመንግስት ጋር እየሰራ ያለ ሲቪኤም ግብረሰናይ ድርጅትን አመስግነዋል።
በፎንቆ ከተማ አስተዳደር በህብረት ስራ ማህበር የተደራጁ ሴቶች ኢኮኖሚያቸውንና የቁጠባ ባህላቸውን ማሳደግ መቻላቸውን ገለጹ። ቤተልሔም ደመቀ ተጨማሪ አላት።
በማህበሩ ተደራጅተው ተጠቃሚ የሆኑ ሴቶች እንደገለጹት ከትንሽ ቁጠባ ተነስተው ወደ ከፍተኛ ደረጃ መድረሳቸውን እንዲሁም ለተለያዩ አካላት የስራ እድል መፍጠር መቻላቸውን ተናግረዋል። ከማህበሩ ተጠቃሚ በመሆን ሀብታቸውን ማሳደግ የቻሉት እኚህ ሴቶች ልጆቻቸውን ማስተማር መቻላቸውንና በአነስተኛ ቁጠባ በመነሳት የአባላት እንዲሁም የገቢ ደረጃቸውን እንዳሻሻሉ አንስተዋል።
ማለት ሊረንሴ ማህበር ላይ ነው ተደራጅተን በማህበር እየሰራን ያለ ነው። በማህበር ያው እየሰራን ባለንበት ላይ መጀመሪያ የጀመርነው ያው በ25 ሳንቲም ነው። በ25 ሳንቲም ጀምረን እግዚአብሔር ረድቶን ቤቱም አለ፣ ደግሞ እንደገና አባላትም 142 ከአራት ቡድን ነው 142 አባላት ሆነን ተደራጅተን እየሰራ ነው የነበረው። ያው በዛ ላይ በስራ አስፈጻሚዎች ውስጥ ላይ አለሁኝ። ደግሞ እንደገና በጊዜው ያው ብድር ይሰራጫል። ቁጠባችንን በየወሩ በወር አንድ ቀን እንቆጥባለን።
አዎ፣ በሊረንሴ ማህበር ተደራጅተን ብድር አውጥተን እየሰራን ነው። ይኸው ሱቅም ከፍተናል፣ ቤትም ሰርተናል፣ ከብትም አርብተናል። ብዙ ለውጦች አሉ፣ እየሰራን ነው።
ወደ 200 አባላትን ያቀፈው ሊረንሴ ማህበር አንጋፋ ማህበር እንደሆነ በመጥቀስ ከፍተኛ በጀት ማሳደግ መቻላቸውን ተናግረዋል።
መጀመሪያ አነስተኛ ላይ ነበርን። ቁጠባችንም ትንሽ ነበር፣ አባላቱም ትንሽ ነበር። አሁን ቁጠባን በደንብ እናገኛለን፣ አባላቱም ብዙ ነው። ብዙ ለውጦች አሉ።
በሊረንሴ ላይ ተሳትፈን ከዛ ብዙ ጥቅም አግኝቻለሁ። ልጆቼንም አስተምሬያለሁ። ልጆቼም ስራ ይዘዋል። እኔም ብዙ ጥቅም አግኝቻለሁ። እዚህ ደረጃ ላይ ደረስኩኝ። ቤቴንም አሰራሁት። መልካም ኑሮዬ በቃ ተሻሽሏል ከበፊቱ።
አባላት ማሳደግና ብድርና ቁጠባ በከፍተኛ ሁኔታ መስራት እንደተቻለም አክለዋል። አቶ መሀመድ ሀይሩ የከተማ አስተዳደሩ የኢኮኖሚ ክላስተር የህብረት ስራ ዩኒት ሲሆኑ ማህበሩ በተሻለ ደረጃ በመድረስ ለሌሎች ድጋፍ ማድረግ በሚችልበት ደረጃ መድረሱን ገልጸዋል። እንደ ሊረንሴ ማህበር በተወሰኑ አባላት የተወሰነ ቁጠባ በማድረግ የጀመሩት ስራ በአሁኑ ጊዜ ወደ 4 ሚሊዮን ማሳደግ መቻላቸውን ጠቁመዋል።
እኛ በእኛ ተቋም ህብረት ስራ ጽሕፈት ቤት ካሉ ከ28 ማህበራት ውስጥ ሊረንሴ ገንዘብና ቁጠባ ህብረት ስራ ማህበራት አንዱ ነው። ይሄ ደግሞ በከተማችን ላይ ከፍተኛ ሚና የሚጫወት እናቶች ነው የተደራጁት። በዛ ማህበር ላይ ጠንካራ አቅም አላቸው። በዚህም ጊዜ ራሳቸውን ችሎ ሌሎችን መደገፍ የሚችሉበት ደረጃ እንዳለ፣ ካፒታላቸው ደግሞ ከ4 ሚሊዮን በላይ እየሰበሰቡ በዚህ ሰሞኑም ለአብነት መናገር ይቻላል የሆነ ፕሮጀክት ከተማ አስተዳደር ፕሮጀክት ቀረጻ ኮሪደር ልማት ለመስራት በእንትን በተደረገው የኮሪደር ተጠቃሚ ለማድረግ አባል ለመሆን ይህን ድጋፍ ሁሉ የሚያደርጉበት ከራሳቸው አልፎ ለሌሎች ተጠቃሚ እንዲሆን አልፎ ተርፎም ለከተማ አስተዳደሩ ትልቅ የሆነ ፕሮጀክት ለመስራት ከፍተኛ የሆነ ድጎማ እያደረጉ ያሉ ማህበራት ናቸው።
ሌሎች ማህበራት እንደ ተሞክሮ በመጠቀም የተለያዩ የስራ መስኮች መሳተፍ ላይ መሆናቸውን ገልጸው ከዞኑ የተሻለ ደረጃ ላይ በመድረሱ አረንጓዴ ውስጥ በመግባት የሚሸለም ማህበር እንደሆነም ጠቁመው ሌሎች ማህበራትም የሊረንሴን አርአያ እንዲከተሉ መልእክት አስተላልፈዋል።
የሚቀጥሉ ከሆነ አይደለም ለፎንቆ ከተማ አስተዳደር አይደለም ለራሳቸው እንደ ለሀገር አቀፍ የሚበቁበት ሁኔታ እንዳለ በማስገንዘብ ሌላ ያልተደራጁ አባላትም ወደዚህ ገብቶ ተደራጅተው ለአብነት ማለት ይቻላል። ሊረንሴ ማለት ማንም የሚያውቀው ነው፣ ሀገርም የሚያውቀው ነው። በጣም ደካማ ነበረ ከሱሚ ጀምሮ አሁን አለበት ግን ከተማ አስተዳደሮች ሁሉ የሚመኝበት አገርም የሚመኝበት ደረጃ ደርሶ ድጎማም እየሰጠ ያለበት ደረጃ እንዳለ በማሰብ ሁሉም አባላት ያው እንደ ሊረንሴ በ confidence እንዲገባልንና ተጠናክሮ እንዲቀጥልልን ጥሪያችን እናቀርባለን።
ማህበራት የሚመሩበትን መንገድ በማዘመን ወደ ተሻለ ደረጃ እንዲደርሱ ከፍተኛ ድጋፍም ማድረጋቸውን ገልጸዋል።
እዛ ውስጥ እንግዲህ ያሉ ባለሙያዎች በየጊዜው ኦዲት ያደርጋሉ፣ inspection፣ ብቃት፣ የተለያዩ ነገሮችን እየደገፏቸው ማህበራት ተጠቃሚነትን በማስፋት ከፍተኛ ደረጃ እንዲጫወቱ ተወዳዳሪ እንዲሆኑ እያሰራን እንገኛለን ማለት ነው።
ከመማር ጎን ለጎን የተለያዩ ስራዎችን ፈጥሮ በመስራት ውጤታማ መሆን እንደሚቻል የተደራጁ የዋቸሞ ዩኒቨርሲቲ ተማሪዎች ገለጹ። ተጨማሪ አለን።
ወጣት ደግነት አብርሃም፣ አሸናፊ ዘለቀ፣ እያሱ አየለ፣ ያቤጽ ኤልያስና አብነት ለገሰ አብሮ አደግ ጓደኛሞች ናቸው። ከልጅነት ጀምሮ የነበራቸው ጠንካራ ግንኙነት እስከ ዩኒቨርሲቲ ዘልቋል። ይህ ብቻ ሳይሆን የዩኒቨርሲቲ ተማሪ ሆኖ በተጓዳኝ ሌላ ስራ መስራት እምብዛም ያልተለመደ ቢሆንም እነዚህ አብሮ አደግ ጓደኛሞች ይህን ከማድረግ ያስቆሟቸው ያለ አይመስልም። ከተለያዩ አካላትና ከማይክሮ ፋይናንስ ብድር በመውሰድ በሚማሩበት ዋቸሞ ዩኒቨርሲቲ አካባቢ የሻይ ቡና ስራ መጀመራቸውን ከወጣቶቹ መካከል አንዱ የሆነውና በዩኒቨርሲቲው አራተኛ ዓመት የሕግ ተማሪ የሆነው ደግነት አብርሃም ያብራራል።
አምስት ነን፣ አምስት ጓደኛማቾች ነን። ያው አብሮ አደግ ጓደኛማቾች ነን እና የምናቀርበው ያው ለተማሪው እንደ መዋያ አይነት ነገር፣ ሻይ ቡና ምናምን የሚሉበት፣ የሚዝናኑበት እንደ garden አይነት ነገር ነው የምንሰራው። ግን ደግሞ እዚህ ዋቸሞ ስንማር ያስተዋልናቸውን ችግሮች፣ አሁን ለምሳሌ ተማሪ ቁጭ ብሎ መጽሐፍ ሊያነብበት የሚችለውን ወይ ደግሞ ቁጭ ብሎ ሊጫወት ምናምን የሚችልበትን፣ ሊወያይ ምናምን የሚችልበትን ቦታዎች እንፈልግ ነበር፣ እንደ ተማሪ እኛ እንፈልግ ነበርና ያንን ችግር ብለን ያሰብነውን ነገር አጠናንና ለ100,000 ብር ነው መነሻ ካፒታላችን ያደረግነውና ከተለያዩ ግለሰቦች ገንዘብ በመበደር፣ ከማይክሮ ፋይናንስም የተወሰነ ብር በመበደር ነው ገንዘቡን ያገኘነው።
ለጥበብ ዝንባሌ ያላቸው ተማሪዎች ክህሎታቸውን የሚያዳብሩበት ቦታ እንዳልነበር የገለጸው አራተኛ ዓመት የ software engineering ተማሪ አሸናፊ ዘለቀ ይህን መነሻ በማድረግ በግቢው የስነ ጽሁፍ ምሽት ማካተታቸው ተማሪዎች ተሰጥኦአቸውን እንዲያዳብሩ እድል መፍጠሩን ተናግሯል።
Art ን ከማጉላት፣ ከማስፋፋትና ከማስተዋወቅ አንጻር ትንሽ ክፍተት አለና ከከተማ ድረስ ተማሪ ብቻ አይደለም እና ከከተማ እንደዚህ talent ያላቸው ልጆችም audience ኦችም ይመጣሉና እዚህ ካሉ ከተማሪዎች ጋር አንድ ላይ በመሆን ያላቸውን ልምድ ልውውጥም እንደገና ደግሞ ክህሎት የማዳበር፣ የማሻሻል፣ እንደገና ደግሞ ከዚህም ሄደው እዚህ በመገናኘት ከተማ የተለያዩ መድረኮች ላይ ያላቸውን እንትን promote እንዲያደርጉና እንዲያስተዋውቁ እያገዝናቸው እንገኛለን።
ተማሪዎች ከትምህርት መጽሐፍ በተጨማሪ መንፈሳዊና የልብ ወለድ መጽሐፍቶችን ማንበብ እንዲችሉ መጽሐፍት ለማሟላት ጥረት ማድረጋቸውን ጠቁሟል።
እኛ የተለያዩ መጽሐፍቶች አሉን እና ተማሪው እዚህ መጥቶ ያው ትርፍ ጊዜ ይኖረዋል እና ትንሽ refresh የሚያደርግበት፣ ከትምህርት ወጣ ያሉ በማንበብ ራሳቸውን እንዲያጎለብቱና እንዲያሰፉ እንዲያግዛቸው መጽሐፍት አሉን። መንፈሳዊም fictional የሆኑ መጽሐፎችም አሉ።
ተማሪዎች በተለያዩ ጉዳዮች ላይ የሚወያዩበት ጊዜ ያለ መሆኑ በተለይ በአሁኑ ወቅት ሀገሪቱን እያጋጠማት ያለውን የሰላም ችግር ወጣቱ በመነጋገር እንዲፈታ አስቻይ ሁኔታ የሚፈጥር መሆኑን ከማህበሩ አባላት መካከል የአራተኛ ዓመት የ public health ተማሪ የሆነው እያሱ አየለ ገልጿል።
የምንከፋፈለው ነገር እያሳደገን ለወንድም ለወንድሙ እንዲተሳሰብ የሚያደርገው ነገር ያንን የሚፈጠሩ ጦርነቶችን፣ የሚመጡ ጦርነቶችን ወንድም ለወንድሙ እንዲተሳሰብ በማድረጉ ያንን ነገር cover ያደርጋል።
ስራውን ከጀመሩ ወዲህ ጥሩ ለውጥ እንዳለ የገለጸው አሸናፊ ዘለቀ በዚህም ከዚህ ቀደም ለተለያዩ ጉዳዮች ገንዘብ ከቤተሰብ ይላክላቸው እንደነበር አንስቶ አሁን ላይ ራሳቸውን መቻላቸውንና አለፍ ሲልም በስራቸው ሁለት ሰዎች ቀጥረው እያሰሩ እንደሚገኙ አንስቷል። ስራውም ከትምህርታቸው ጋር የማይጋጭ መሆኑንና እንዲያውም ጊዜን በአግባቡ መጠቀምን አስተምሮናል ሲልም አክሏል።
ትልቁ የሚባለው ነገር ያው የሰው ልጅ time management ላይ መስራት እንደሚችል ነውና ይሄ ጭማሪ ነገር በመኖሩ እኛ በፊት የነበሩ ትንሽ የተዝረከረኩ schedule ኦች አሉንና እነዛን schedule ኦች አስተካክለን time ኣችንን በስርዓት manage እንድናደርግ አድርጎናልና በትምህርታችንም ላይ ይህን ያሳደረብን ጫና የለም።
ወደፊት ቦታውን የማስፋትና በሆሳዕና በተለያዩ አካባቢዎች ቅርንጫፍ በመክፈት የራሳቸውን ኑሮ ከማሻሻል ባሻገር ለብዙ ወጣቶች የስራ እድል የመፍጠር ዓላማ እንዳላቸው የሁለተኛ ዓመት የኢንፎርሜሽን ቴክኖሎጂ ተማሪ የሆነው የአቤጽ ኤልያስ ገልጿል።
ይህንን ነገር የማስፋት ሀሳብ አለን። አሁን ለጊዜው እዚህ ግቢ አካባቢ ነው የጀመርነው፣ like እንደ branch ነገሮችን ለመክፈት፣ plus ደግሞ ይሄ ነገር ጥሩ income ሲያስገኝልን ሌላ ስራዎችንም ለመጀመር እንደዛ አስበናል። አምስታችን በተለያዩ ቦታ የራሶቻችንን አሁን እንደ ህብረት ነው የጀመርነው። በየግልም የመክፈት ሀሳብ አለን ማለት ነው። ለምሳሌ ይሄ እንደ መነሻ አሁን ላይ ሁለት ሰራተኞች አሉ። ይሄ ስራው እየሰፋ በመጣ ቁጥር ለብዙ ስራ ላጡ ወጣቶች ስራ የመፍጠርን እድልን ጭምር ነው ልናመቻች የምንችለው።
ለብዙ ወጣቶች ምሳሌ የሚሆን ትልቅ ራዕይና ዓላማ አለን። ነገር ግን በሚያጋጥመን የገንዘብ እጥረትና በሌሎች ምክንያቶች ይህ ራዕይ እንዳይስተጓጎል አብሮ መስራት የሚፈልግ ማንኛውም አካል አብሮ መስራት እንደሚችል አንስቷል።
ማደግ እንፈልጋለን፣ መገደብ አንፈልግም እና አሁን ላይ ከኛ ጋር አብሮ መስራት የሚፈልግ ሰው ካለ፣ እንደገናም ደግሞ support ማድረግ የሚፈልግ ሰው ካለ አብሮን እንዲሰራ በራችን ክፍት ነው።
ወጣቶች አካባቢያቸውን በአንክሮ ቢመለከቱ ብዙ የሚሰራ ስራ እንዳለ ከኛ መማር አለባቸው ብለዋል።
እናቶች በእርግዝና ወራት ቢያንስ እስከ 8 ጊዜ የጤና ክትትል ሊያደርጉ እንደሚገባ ተገለጸ። ሉጂና ዮሐንስ ተጨማሪ አላት።
በዋቸሞ ዩኒቨርሲቲ ንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ስፔሻሊስት ሐኪምና በዋቸሞ ዩኒቨርሲቲ ረዳት ፕሮፌሰር ዶክተር ሎምባሞ ሊረንሶ ከሀዲያ ቴሌቪዥን ጋር ባደረጉት ቆይታ እንደገለጹት እንደ ሀገር የእናቶች የእርግዝና ወቅት ላይ የሚደረግ የጤና ክትትል ባህል አናሳ እንደሆነ ገልጸዋል።
በአጠቃላይ እንደ ኢትዮጵያ በእርግዝና ወቅት የሚደረግ የክትትል ጥናቶች እንደሚያሳዩት በአማካይ ወደ 70% አካባቢ የሚሆኑ እናቶች ክትትል ያደርጋሉ ተብሎ ይነገራል። ይህ ግን ሁሉም አካባቢ ተመሳሳይ አይደለም። ከ14% እስከ 86% አካባቢ ይደርሳል የሚል ሪፖርት አለ። ይህም ቢሆን በእኛ አካባቢ ደግሞ መጥተን በሀዲያ ዞን እናቶችን የእርግዝና ክትትል ባህል በምናይበት ጊዜ even ከዛም የወረደ እንደሆነ ነው የምናየው። ከዚህ በፊት የተደረገ ጥናት አለ። ወደ 83% አካባቢ የሚሆኑ እናቶች የእርግዝና ክትትል በጤና ተቋማት ውስጥ እንደሚያደርጉ ያሳያል። ይሁንና ይህ የእርግዝና ክትትል ቢያደርጉም ግማሾቹ ዘግይተው የመጀመር፣ ከጀመሩም በኋላ በመሀል የማቋረጥ ልምድ እንዳለ ነው የሚያሳየው ማለት ነው።
እርግዝና ሲከሰት ታቅዶ መሆን አለበት ያሉት ዶክተር ሎምባሞ አንዲት እናት ማርገዟን እንዳወቀች ክትትል መጀመር እንዳለባት ገልጸው በእርግዝና ወቅት የሚደረግ ክትትል ለእናትም ሆነ ለልጅ ጤና አጋዥ የሆኑ ነገሮችን ለመውሰድ እንደሚጠቅም ተናግረዋል።
ክትትል ቢቻል ቢቻል እርግዝና ታቅዶ መረገዝ ያለበት ነው። እርግዝና በእቅድ ታቅዶ መረገዝ ያለበት ነው። ያ ማለት ምንድን ነው? አንዲት እናት ነፍሰ ጡር ከመሆኗ ወይም እርጉዝ ከመሆኗ በፊት ሐኪሟን አግኝታ ማማከር ያስፈልጋታል ማለት ነው። ለምሳሌ መድኃኒት የምትወስድ ከሆነ መድኃኒቶች፣ ከእርግዝና ጋር የሚጋጩ መድኃኒቶችን የማስቆም፣ ከዚህ በፊት ግፊት፣ ስኳር፣ የተለያዩ ነገሮች ካሉ ያንን ወደ ትክክለኛው ደረጃ ላይ ማስተካከል ያስፈልጋል። ሌላኛው ደግሞ እድገቱስ ምን ይመስላል? ልጅ የሚፈለገውን ያክል እድገት እያደገ ነው ወይ? የመቀጨጭ ባህሪ ያለው ወይ በመሀል የሚለውን ነገር እናያለን። የልጅ ጤና ምን ይመስላል? ጎን ለጎን ደግሞ የእናትንም ጤና እናያለን። ይህ ማለት ምንድነው? ልክ ክትትል እንደጀመረች አንዲት እናት የግፊቷን፣ ኪሎዋን፣ ስኳር አላት የላትም፣ ከዚህ ቀደም ባይኖር እንኳን በእርግዝና ወቅት የሚከሰቱ በሽታዎችም ስለሚኖሩ እነኚህን ነገሮች check የምናደርግበት ነው አንደኛው። ሁለተኛው ደግሞ በእርግዝና ወቅት ሊከሰቱ የሚችሉ አደጋዎች አሉ። Normally ከ pregnancy ጋር የተገናኘ complications የምንላቸው አደጋዎች አሉ። ለምሳሌ ከዚህ ቀደም የሌለ ስኳር ሊከሰት ይችላል፣ ግፊቶች ሊመጡ ይችላሉ፣ ሌሎች በሽታዎችም በመሀል ሊከሰቱ ይችላሉ። እነኚህን አንደኛ እንዳይከሰቱ መከላከል፣ ሁለተኛው ደግሞ ከተከሰቱ የተከሰቱ በሽታዎችን ወይም ችግሮችን ቶሎ ብሎ address ማድረግ ያስፈልጋል ማለት ነው።
የእርግዝና ክትትል በማያደርጉ እናቶች ላይ የተለያዩ አይነት ችግሮች ሊከሰቱ እንደሚችሉ ያነሱት ዶክተር ሎምባሞ እናቶች በእርግዝና ጊዜ ክትትል ከማድረግ ባለፈ በጤና ተቋማት መውለድ እንዳለባቸውም አሳስበዋል።
እርግዝና ክትትል የማያደርጉ እናቶች ብዙ complication ኖች አሉ። በእርግዝና ወቅት ለምሳሌ folic acid እጥረት ያለበት አካባቢ ላይ ወይም የ folic acid እጥረት ያለባት እናት ነፍሰ ጡር በምትሆንበት ጊዜ በተለይ እኛ አካባቢ አሁን በደንብ መሰራት አለበት ብለን ከምናስበው ነገር አንዱ የጀርባ አጥንት ክፍተት የምንለው spinal bifida የሚባል የጤና እክል አለ። ይህ ነገር ቶሎ ተብሎ detect መደረግ፣ ቶሎ መታወቅ ያለበት፣ ከታወቀም ደግሞ ቶሎ ተብሎ እርምጃ መውሰድ ያለበት ነው። ለምን ይህ ካልተደረገ ጭንቅላት ውስጥ ውሃ የመቋጠር፣ ከፍተኛ የሆነ የውሃ መጠን በጭንቅላት ውስጥ ይጠራቀምና በማህፀን መውለድ እንኳን እናቶች እንዳይችሉ ያደርጋል። ይሄ ክትትል ያላደረጉ እናቶች ደግሞ ብዙ ጊዜ ቤት እያማጡ ብዙ ጊዜ ይቆያሉ። ይህ ደግሞ ለማህፀን መቀደድ፣ ለእናቶች ሞት፣ ለከፍተኛ ለሆነ ደም መፍሰስ ሊያጋልጥ ይችላል ማለት ነው።
ምንም አይነት የጤና ችግር የሌለባት እናት በ9ኙ የእርግዝና ወራት ውስጥ ቢያንስ ስምንት ጊዜ ክትትል ማድረግ አለባት ብለው እናቶች በእርግዝና ጊዜያቸው በማይመች ሁኔታ ውስጥ ቢሆኑ እንኳን ክትትል ማድረግ እንዳለባቸው መልእክታቸውን አስተላልፈዋል።
ምንም አይነት ተጓዳኝ ችግር የሌለባት እናት በትንሹ አራት የጤና ወይም የእርግዝና ክትትል እንድታደርግ የሚመክር ሞዴል ነው focused antenatal care model የሚባለው። ይህ ሞዴል በአሁኑ ወቅት ተቀይሯል። የዓለም ጤና ድርጅት በ2016 ያዘጋጀው ሞዴል በትንሹ ምንም አይነት ተጓዳኝ ችግር የሌለባት እናት ስምንት ክትትል እንድታደርግ ያስገድዳል።
በማዕከላዊ ኢትዮጵያ ክልል የፖሊዮ መከላከል ክትባት ዘመቻ ውጤታማ እንዲሆን የኮሚኒኬሽንና የሚዲያ ባለሙያዎች ሚናቸውን ሊወጡ እንደሚገባ ተጠየቀ። በማዕከላዊ ኢትዮጵያ ክልል ጤና ቢሮ የሕብረተሰብ ጤና ኢንስቲትዩት የፖሊዮ መከላከል ክትባት ዘመቻን አስመልክቶ ለኮሚኒኬሽንና ለሚዲያ ባለሙያዎች የግንዛቤ ማስጨበጫ ስልጠና በሀላባ ዞን ቁሊቶ ከተማ ተሰጥቷል። ለምለም ዩኤል ዝርዝሩን ታቀርበዋለች።
የህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ ለገሰ ጴጥሮስ ስልጠናውን በንግግር የከፈቱ ሲሆን ማህበረሰቡን ከተለያዩ የጤና ስጋቶች ለመከላከል ዘርፈ ብዙ ስራ በክልሉ እየተከናወነ መሆኑን ገልጸዋል። ከየካቲት 14 እስከ 17 2017 ዓ.ም የፖሊዮ መከላከያ ክትባት ዘመቻ በክልሉ እንደሚካሄድ አቶ ለገሰ ተናግረዋል። ዘመቻው ውጤታማ እንዲሆን የኮሚኒኬሽንና የሚዲያ ባለሙያዎች ሚናቸውን እንዲወጡ ጠይቀዋል። በኢንስቲትዩቱ የድንገተኛ ጤና አደጋዎች ቅድመ ዝግጅት ባለሙያ አቶ ዘሪሁን ደሞዜ የፖሊዮ መከላከል ዘመቻን አስመልክቶ ባቀረቡት ሰነድ ፖሊዮ በሀገር ደረጃ አዲስ አበባ ከተማን ጨምሮ በሰባት ክልሎች እንደተከሰተና 37 ህጻናት በፖሊዮ መጠቃታቸውን ተመላክቷል። አቶ ዘሪሁን የክትባት አገልግሎቱን በመደበኛ ፕሮግራምና በዘመቻ በመስጠት ፖሊዮን ለመከላከል በትኩረት መስራት እንደሚገባ አብራርተዋል። የህዝብ ግንኙነትና ጤና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ወይዘሮ ቤተልሔም እምነቴ ዘመቻው ውጤታማ ሊያደርጉ የሚችሉ የኮሚኒኬሽን ስትራቴጂዎችን አቅርበው ማብራሪያ ሰጥተዋል። በቀረበው ሰነዶች ላይ ውይይት የተደረገ ሲሆን ምላሽና ተጨማሪ ማብራሪያ ከመድረኩ ተሰጥቷል። ሰልጣኞች ባገኙት ስልጠና መሰረት ዘመቻውን ውጤታማ እንዲሆን ሚናቸውን እንዲወጡ ተናግረዋል ሲል የክልሉ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
በጤናው ዘርፍ የተመዘገቡ ስኬታማ ስራዎችን በማጎልበት የህብረተሰቡን ተጠቃሚነት የሚያሳድጉ ተግባራት እንደሚከናወኑ የጤና ሚኒስቴር አስታወቀ። ቤተልሔም ደመቀ ተጨማሪ አላት።
የብልጽግና ፓርቲ ምክር ቤት አባልና የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው አካታች ማህበራዊ ልማትን ማረጋገጥ፣ የጤና ማህበራዊ ብልጽግናን እውን ለማድረግ ባስቀመጠው አቅጣጫ ዙሪያ ማብራሪያ ሰጥተዋል። ዶክተር ደረጀ ዱጉማ በማብራሪያቸው ባለፉት የለውጥ ዓመታት በተከናወኑ ተግባራት ሁለንተናዊ ተጠቃሚነትን ያረጋገጡ ተግባራት ተከናውነዋል። ከዚህም ውስጥ በጤናው ዘርፍ የስትራቴጂና የፖሊሲ ለውጦችን በማድረግ ውጤታማ ስራዎች መሰራታቸውን ገልጸው ለህብረተሰቡ የተሻለና ጥራት ያላቸው አገልግሎቶችን ለመስጠት መቻሉን ጠቅሰዋል። ቀደም ባሉ ጊዜያት ይሰራበት የነበረው የጤና ፖሊሲ መከላከል ላይ ያተኮረ ሲሆን ከመከላከል ባሻገር አክሞ የማዳን አቅምን ለመጨመር የሚያስችሉ ሰፋፊ ስራዎች መሰራታቸውን ነው የገለጹት። እየተለዋወጠ የመጣውን የበሽታዎች ስርጭት ለመከላከል የሚያስችሉ ተግባራት ተጠናክረው እንደሚቀጥሉ የገለጹት ዶክተር ደረጀ ኢትዮጵያ የሜዲካል ቱሪዝም ማዕከል ለማድረግ የተያዙ ውጥኖችን ለማሳካት ትኩረት እንደሚሰጥ ጠቁመዋል።
በጤና ሴክተር እንደ ስኬት የምናስቀምጠው የጤና ፖሊሲ ማሻሻላችን ነው። ለ31 ዓመት የቆየውን የጤና ፖሊሲ በአዲስ እሳቤ ቀይረነዋል። ይህም ያስፈለገበት ምክንያት አንዱ አገር የምትመራበት እሳቤ በራሱ የመደመር እሳቤና አካታችነትን ማዕከል ያደረገ ስለሆነ ፖሊሲው መቀየር አስፈልጓል። ሁለተኛው ደግሞ ከዚህ በፊት የነበረው ፖሊሲያችን መከላከል ላይ ብቻ ትኩረት የሚያደርግ ነበር። ከመከላከልም አልፎ አክሞ የማዳን አቅም መጨመር ስላለብን፣ ኢትዮጵያ የ medical tourism ማዕከል መሆን ስላለባት በዚህ ላይም ከፍተኛ ትኩረት እንዲደረግ ታስቧል። የበሽታዎችም ስርጭት ከጊዜ ወደ ጊዜ መቀየሩ፣ ከዚህ በፊት ተላላፊ በሽታ የነበሩት በዚህ ሰዓት ላይ በአብዛኛው ተላላፊ ያልሆኑ በሽታዎች ማህበረሰባችንን እየጎዱ ስለሆነ እነዚህን እንዲያቅፍ ተደርጎ አዲስ ፖሊሲ ወጥቷል። ከሁሉም በላይ የማህበረሰባችን ፍላጎት ከጊዜ ወደ ጊዜ በጤና ላይ በከፍተኛ ደረጃ መሻሻሉ የጤና ፖሊሲ እንዲቀየር አድርጓል።
በዚሁ የለውጥ ዓመታት የጤና አገልግሎት ተደራሽነትና ጥራትን ከማረጋገጥ ጋር ተያይዞም በርካታ ተግባራት መከናወናቸውን ገልጸው ከ2014 ዓ.ም ጀምሮ ከ1000 በላይ የጤና ኬላዎችና 500 የሚሆኑ አዳዲስ ጤና ጣቢያዎችን መገንባት መቻሉን አብራርተዋል። በተጨማሪም ከ100 በላይ አዳዲስና ጥገና የተደረገላቸው ሆስፒታሎች አገልግሎት በመስጠት ላይ ይገኛሉ ብለዋል። በዚሁ የለውጥ ዓመታትም የጤና ባለሙያዎች ብዛትና ብቃት ለማሻሻል ከፍተኛ ጥረት መደረጉን አንስተዋል።
በጤና ውስጥ እንደው ባለፉት 3 ዓመት እንደ ስኬት ሊቀመጡ የሚችሉ ተደራሽነትን ከማረጋገጥ፣ ጥራትን ከማረጋገጥ ጋር ሰፊ ስራዎች ተሰርተዋል። ይሄም አንዱ የጤና ተቋማት መስፋፋትን እንደ ምሳሌ መውሰድ እንችላለን። ባለፉት 2-3 ዓመታት ከ2014 ጀምሮ ያሉትን ለውጦች ስናይ ለምሳሌ በጤና ኬላ ከ1000 በላይ ጤና ኬላዎች ተሰርተዋል። ከዚህ ውስጥ ደግሞ 200 የሚሆኑት ከፍተኛ ደረጃ የሚሰጣቸው አጠቃላይ ጤና ኬላ የሚባሉ በጤና ጣቢያ ደረጃ አገልግሎት የሚሰጡ ጤና ኬላዎችን ወደ ስራ አስገብተናል። ማህበረሰቡም በዚህ ትልቅ ምስጋናን በየደረጃው እያመጣ እንደሆነ እናውቃለን።
ከዚህም ባሻገር ጤና ጣቢያዎችንም እንደዚሁ በስፋት ሰርተናል። ከ500 በላይ የሚሆኑ አዳዲስ ጤና ጣቢያዎች እንዲሁም ደግሞ የታደሱ ጤና ጣቢያዎች በተለይ በግጭት የተጎዱትንም ጭምር በማደስ ወደ ስራ ማስገባት ችለናል።
ከጤና መረጃ አያያዝ ጋር ተያይዞ ተቋማት አሰራራቸውን digitalize በማድረግ ምቹና ቀልጣፋ አገልግሎት እንዲሰጡ እየተደረገ መሆኑን ጠቅሰዋል። እንደ ኢዜአ ዘገባ በሌላ በኩል የእናቶችን ሞት በመቀነስ ረገድ በተሰራው ስራም ከፍተኛ ለውጥ መመዝገቡን ገልጸው፣ የተመዘገበውም ውጤት ኢትዮጵያ በዘርፉ በተደረገው ጥናት ከአፍሪካ ቀዳሚዎቹ ተርታ እንድትሰለፍ ማድረጉንም ተናግረዋል።
ባለፉት 3 ዓመታት እንደ ጤና እንደው እንደ ስኬት የምናስቀምጠው ሞትና ህመምን በአጠቃላይ ቀንሰናል ብለን እናስባለን። በተለይ ለዚህ ደግሞ ምሳሌ የሚሆነው የመኖር የእድሜ ጣሪያችን ከጊዜ ወደ ጊዜ መጨመሩ ነው። ከአንድ ዓመት በፊት በተሰራው ጥናት የ life expectancy ወይም ደግሞ የእድሜ ጣሪያችን 68 ደርሷል። ይሄ ሞትና ህመም በመቀነሱ የመጣ ነው። ይህን ስንል በተለይ የእናቶች ሞት የዛሬ አንድ ዓመት ተኩል በዓለም አቀፍ ደረጃ የሚሰራ ጥናት አለ። የኢትዮጵያ ከ400 በላይ የነበረ የእናቶች ሞት ወደ 267 ከ100,000 የሚወልዱ እናቶች ዝቅ ብሏል። በአፍሪካ ውስጥ ከፍተኛ ቅነሳን ካሳዩ አገራት ውስጥ ኢትዮጵያ አንዷ ሆናለች።
ዲጂታል ኢትዮጵያን እውን ለማድረግ በተከናወኑ ተግባራት አበረታች ውጤት መመዝገቡን ኢትዮ ቴሌኮም አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተቋሙን የግማሽ ዓመት የስራ አፈጻጸም አስመልክተው ለመገናኛ ብዙኃን ማብራሪያ ሰጥተዋል። ለምለም ዩኤል ተጨማሪ አላት።
በዚህም እንደ ሀገር ዲጂታል ኢትዮጵያን እውን ለማድረግ ኢትዮ ቴሌኮም ትልቁን ድርሻ ወስዶ እየሰራ እንደሚገኝ አስታውቀዋል። ለእቅዱ ስኬታማነት ኢትዮ ቴሌኮም ለ3 ዓመት የሚተገበር አምስት ግቦች ያሉት ስትራቴጂክ እቅድ ነድፎ እየሰራ መሆኑንም አንስተዋል። የአገልግሎት ጥራት፣ የገቢ ምንጭ ማስፋት፣ አዳዲስ የስራ ዕድል መፍጠር፣ ወጪ ቆጣቢ አገልግሎት መስጠትና ዓለም አቀፍ ተወዳዳሪነትን መፍጠር የስትራቴጂኩ አካል መሆናቸውን አብራርተዋል። በተለይም ዲጂታል ኢትዮጵያን እውን የሚያደርጉ የኔትወርክ ማስፋፊያዎች መገንባትና የተቋማት አሰራር በዲጂታል ቴክኖሎጂ እንዲደገፍ ማድረግ የስትራቴጂኩ ዋና ግቦች መሆናቸው ገልጸዋል። በተጨማሪም የፋይናንስ ስርዓቱን digitalize ማድረግና የዜጎችን መሰረታዊ እንቅስቃሴ የሚያቀኑ ቴክኖሎጂዎችን ማስረጽ የእቅዱ አካል መሆናቸውን ተናግረዋል።
በእጅጉ እያደገ የመጣውን የዲጂታል ኢትዮጵያን እውን ከማድረግ ጋር ተያይዞ አይታችሁ እንደሆነ ተቋማት አገልግሎታቸውን በቴክኖሎጂ የማገዝ፣ በ digital solution የማገዝ ነገር እየተለመደ መጥቷል። ከዚህ በስተጀርባ ደግሞ ምን አለ ካላችሁ አስቻይ ሁኔታ የሚጫወተው አንዱ የቴሌኮም መሰረተ ልማት ነው። ሌላኛው ደግሞ የዲጂታል መሰረተ ልማት የምንለው፣ ዲጂታል መሰረተ ልማት የምንለው cloud፣ data center እነዚህን የመሳሰሉትን ሁሉ ያካትታል ማለት ነው። ስለዚህ በዚህ 6 ወር ውስጥ ያካተትናቸው ዋና ዋና strategic achievement የምንላቸው ከዚህ ጋር የተያያዘ ነው ማለት ነው።
ኢትዮ ቴሌኮም በበጀት ዓመቱ 6 ወራት 61.9 ቢሊዮን ብር ገቢ ማግኘቱን በመጥቀስ በቴሌብር አማካኝነት 1 ትሪሊየን ብር ዝውውር መፈጸሙንም አክለዋል። ወጪ ቆጣቢ የዲጂታል አገልግሎትን ተግባራዊ በማድረግ 3.5 ቢሊዮን ብር ማዳን መቻሉን አስታውቀው ምጣኔው ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ43% ብልጫ ማሳየቱን ገልጸዋል።
በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9 19 ገደማ የሚጠጋ ቢሊየን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊየን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሬ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው።
ተቋሙ ባለፉት 6 ወራት 202 በሚሆኑ አካባቢዎች አዳዲስ የገመድ አልባ አገልግሎቶችን ማስፋት መቻሉን አንስተዋል። ስምንት ከተሞችን የ 5G ኔትወርክ እንዲሁም 67 ከተሞች የ 4G ኔትወርክ ተጠቃሚ ማድረግ መቻሉን በመግለጫቸው አስታውቀዋል።
የ wireless አገልግሎታችን ማለት ነው ወይም ደግሞ ገመድ አልባ የምንለው የሞባይል አገልግሎቶቻችንን እያስፋፋን የነበር ነው። በ6 ወር ወደ 202 የሚሆኑ አዳዲስ ጣቢያዎችን ገንብተናል። ከዛም ባሻገር ደግሞ የ 5G የ 4G ማስፋፊያ አድርገናል። ባደረግነው የሞባይል ማስፋፊያ 67 ከተሞች ተጨማሪ ማለት ነው ከዚህ ቀደም connect ካደረገናቸው ወይም በ 4G አገልግሎት ከሰጠናቸው ከተሞች በተጨማሪ 67 ከተሞች በ6 ወር ውስጥ የ 4G አገልግሎት እንዲያገኙ አስችለናል።
እንደዚሁም ደግሞ አገልግሎት ጥራቱን የማሻሻል ስራ ኩባንያችን እየሰራ ይገኛል ማለት ነው። እንደዚሁም በ6 ወሩ ተጨማሪ ስምንት ከተሞችን የ 5G አገልግሎት ተጠቃሚ እንዲሆኑ አስችለናል።
በሰው ሰራሽና በተፈጥሮ አደጋ አገልግሎት የተቋረጠባቸው አካባቢዎችን ዳግም ወደ አገልግሎቱ በማስገባት በተሰራው ስራ 216 አካባቢዎች ሙሉ የቴሌኮም አገልግሎት እንዲያገኙ መደረጉን ዋና ስራ አስፈጻሚው በመግለጫቸው አንስተዋል ሲል ኢዜአ ዘግቧል።